ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ተመልካቾቻችን እንደምን ቆያችሁ? እንኳን ለ2018 የዘመን መለወጫ በዓል በሰላም አደረሳችሁ።
የኢትዮጵያ መድኃኒት አቅራቢ አገልግሎት ከዋናው መስሪያ ቤት ሰራተኞች እንዲሁም ከቅርንጫፍ ሰራተኞች ጋር የዘመን መለወጫ ወይም የ2018 አዲስ ዓመት ፕሮግራም ያዘጋጀ ሲሆን በዚህም ፕሮግራም ላይ
እንግዲህ እንደምትመለከቱት ሰራተኞች እየገቡ ይገኛሉ። ፕሮግራሙ አሁን ከዚህ ቀጥሎ የሚጀምር ይሆናል። በዚህ ፕሮግራሙ የሰራተኞች የእውቅና መርሃ ግብርና ሌሎች ልዩ ልዩ ፕሮግራሞች የሚከናወኑ ነው የሚሆኑ። ፕሮግራሙን በማዘጋጀት እኔ ሰላም ይደግና ማህሌት አበራ ጋር ቆይታ እናደርጋለን። አብራችን ቆዩ።
ለስምሽ ንጋሌ ፍቅራችን ነውና የጥበብ ቀሚሷ እኛ ስንዋደድ ያምርባታል እሷ። የመልክሽ ምሳሌ ከላይ ተሸምኖ ሰማያችን ለብሷል ባንዲራ እንደ ጃኖ። የቢጫ ወርቅ አገር የእግዚአብሔር ስጦታ ሰንደቅ ዓላማሽ ከፍ አድርጊው። አማን አማን ይሁን ቸር ያሰማን።
ይህ ዘመን የሰላም፣ የጸጋ፣ የበረከት ሰርተን የምናገኝበት ህዝብን የምናገለግልበት ዘመን ይሁንልን። ክፉ ከልክሎ ደጉን አቅርቦ ያኮረፈ ልብ አግርቶ በአንድ ቋንቋ የምናናገርበትን ዘመን ያደርግልን።
Na of kalcha. Na of kalcha. Waaqni nagaan nu bulche nagaan nu haa oolchu. Fayyaa nu yaa kennu. Dogoggora nu haa baasu. Irraa gora nu haa baasu. Biyyi keenya biyya nagaa haa ta'u. Gamoo haaraa kanarratti waggaa meeqa xaaramee waggaa meeqa dhaabbatee kan ture akkanatti arguuf warra itti gaafatamootas hundumaa ganamas galgalas laalanii oddoo kaaganii umura isaanii haa kennu, fayyaa isaanii haa kennu, waliigaltee nu yaa kennu, waliigalee nu yaa tolu. Ani jedhe waan naa jedhu, ani jedhe waan naa jedhu, biyyi keenya nagaa haa ta'u, waliigaltee nu yaa kennu, waliigalee nu yaa tolu. Kanan ani hanqisetti immoo Rabbi itti haa buusu.
አማን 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 ይሁን ቸር ያሰማን።
2017ን ደግሞ በሰላም በጤና አሳልፈን ዛሬ እዚህ ቁጭ ብለው መነጋገር ቀላል አይደለም። ይህም ፈጣሪ ስላገዘን ነውና የቀጣይ 2018ን ደግሞ እያለምን ነው ያለነው። 2018 በላይ 2030 ላይ ደግሞ በአፍሪካ ግንባር ቀደም እንሆናለን ብለን አርቀን እያሰብን ነው ያለነው። ያው ሰው ያስባል፣ ፈጣሪ ያግዛል አይደል? ስለዚህ እያሰብን እያገዘን ያግዘናል ብለን ያሰብነው ፈጣሪ ስለሚያግዘን ጭምር ስለሆነ ባለፈውም ያለፍን ወደፊትም እያቀድን ያለ ነው። ፈጣሪም ረድቶን እናንተም ደግሞ እንዲህ ያማረ ፕሮግራም ሁላችን እንድንገናኝ አድርጋችሁ ስላዘጋጃችሁ እኔም ደግሞ እዚህ እንድገኝ ስለጋበዛችሁኝ በራሴና በጤና ሚኒስትሪ ስም የተሰማኝ ልባዊ ደስታ ለመግለጽ እወዳለሁ። መድረስ ያለብን ብዙ ቢሆን ማርካት ያለብን ዜጋ በጣም ብዙ ነው። ኢትዮጵያ ከ120 ሚሊዮን በላይ ዜጋ ነው ያለን። ከ22 ሺህ በላይ ጤና ተቋማት ላይ ነው የምናደርሰው። ሀገር ውስጥ ያለውን ከ70% በላይ demand መድኃኒት፣ ሕክምና ግብዓት ምንለውን በቀጥታ የሚያመጣ ተቋማችን ነው። ዘንድሮ ዓመት ደግሞ እንደምትሰሙት አንዳንድ የሚደግፉን አጋር ድርጅቶች እጃቸው ሰብሰብ እያለ ነው ያለው። እኛም ድሮም ቢሆን ያው ያልተገዛን ሀገር ነን፣ ራሳችን ችለን የሄድን ሀገር ነን። ዛሬም ቢሆን በመድኃኒት ራሳችንን አንሸጥም ብለን ቀደም በተጀመረው አግባብ ሌላው እንኳን ቢቀር ብሩ ብቻ አይደለም system ኣችንን እና አብዱ ባይጠነክሩ እናንተ ባትጠነክሩ እዚህ ያላችሁ አመራሮች branch ላይ ያላችሁ ወንበር ጠረጴዛ ላይ ተኝታችሁ ERP ን ባታሳኩ ኑሮ እውነት ለመናገር ዘንድሮ ዓመት በቃ መድኃኒቱን ቢኖር አውጥቶ መስጠትን ፈተና ሆኖ እንደተባለው እንደ ሌሎች ሀገር አሁን አንዳንድ ሀገር emergency call እያወጡ ነው ያሉት።
መድኃኒት እያጠረ ስለመጣ፣ emergency ሌላ ወረርሽኝ ስለመጣ አይደለም። መድኃኒት መግዛትና ማከማቸት ማሰራጨት አቅቷቸው ማለት ነው። ይህን እንድናልፍ ያደረጋችሁት እዚህ ያላችሁ team ኦች፣ digital team ኡን፣ ERP ፕሮጀክቱ የምትመሩት እና አብዱ እነ deputy director general፣ ማታ ማታ በየቀኑ እየገመገማችሁ፣ ወንበር ጠረጴዛ ላይ ያድራችሁ፣ branch ላይ ያላችሁ፣ እዚህ ያላችሁን መዝግባችሁ፣ inventory ሰርታችሁ፣ system ኡን አስተካክላችሁ ኢትዮጵያ ውስጥ ያለውን የመድኃኒት አቅርቦት ስርዓት ማንኛውም ሰው ሲመጣ proud ሆነን የምንነጋገርበት፣ ምናልባት ለእኛ ምኞታችን ትልቅ ስለሆነ፣ እቅዳችን ግባችን ትልቅ ስለሆነ ይቀረናል ብለን መጀመራችን ጉድለት ነው እያልኩ አይደለም። ግን የሰራነው ስራ ቅዳሜ ዕለት አምጥተን እዚህ ከአፍሪካ የመጡትን፣ ከኢጋድ የመጡትን ስናስጎበኝ ነበር። አንዳንዴ እኛ ለራሳችን ማመን እስከሚያቅተን ድረስ ሰው በእኛ ሀሳብ ውስጥ ነው ይሄ ይተገበር ነበር የሚለው በአካል ሲያዩ የሚሰጡትን አስተያየት ስናይ፣ እናንተ በሰራችሁት ሚኒስትሩም ሁሌም ቢሆን proud አድርገን በየቦታው በ confidence የምናወራበት፣ ክብርት ሚኒስተሩም ሳይቀር ሪፎርም እንደ EPSS ነው ለውጥ መምጣት ያለብን። ወደፊትም ለውጥ የሚያሳይ አቅጣጫ ነው ያለው። አሁን ለውጥ እያሳየ ያለ ተቋም ነውና ሌሎች ተጠሪ ተቋሞቻችን ከ EPSS መማር አለብን ብለን ነው እንደ ሚኒስትሪ የምናነሳና ይሄ እንዲሆን ደግሞ ያደረጋችሁት፣ የለፋችሁት፣ የጣራችሁት በሙሉ እጅግ በጣም አመሰግናለሁ።
ዛሬ ዓመታዊ ሰራተኛ መድረክ ብቻ አይደለም። ዛሬ በዓመት ውስጥ ያደረጋችሁ እያንዳንዳችሁ ጥረታችሁ፣ መስዋዕትነታችሁ፣ ቁርጠኝነታችሁን የምንዘክርበት ቀን ነው ማለት ነው። ዛሬ የሰራተኛ ቀን ነው። ዛሬ ታች የሰራችሁት፣ የለፋችሁት፣ ላባችሁን አንጠፍጥፋችሁ ለዚህ ድርጅት ያገለገላችሁን በሁሉም መልኩ ሁሉንም መሸለም ባንችልም ግን ሁሉም ሽልማት ይገባችኋልና እንኳን ደስ አላችሁ። እኔ ይሄ መድረክ ስመለከት ከሰራተኛ በላይ ያለው በተልኮ የተዋሃደ ቤተሰብ ነው የምታየኝ። አንድ ኢትዮጵያን ለማገልገል የተሰበሰበ ቤተሰብ ነው የምታየኝ። እያንዳንዱ ኢትዮጵያ corner ላይ ተሰልፈን የምንሰራ፣ እያንዳንዱ እናቶች መድኃኒት እንዲያገኙ የሚጥር፣ የሚያሻሽል ሰራተኛ ነው የምታየኝ ማለት ነው። በየቅርንጫፉ በየቀኑ የሚለፋ፣ ከቅርንጫፉ ጋር ከጤና ተቋማት ጋር የሚያግባባ፣ የሚያሰራጭ፣ ጸጥታ ችግር ባለበት ቦታ ላይ የሚሄድ፣ ችግር ደርሶ እንኳን ችግር የማይበግራቸው ሹፌሮቻችን፣ ችግር የማይበግራቸው delivery ዎች፣ እስከ ታች ድረስ ሄደው የሚሰሩ ሰራተኞች አሉ። ዛሬ የእውቅና ስነ ስርዓት በዚህ በማዕከል ብቻ አይደለም፣ በሁሉም ቅርንጫፍ ነው የሚካሄደው፣ በአንድ መልኩ ማለት ነው። ሁሉም ቅርንጫፎች ጠንካራ ባለሙያን፣ ጠንካራ ሰራተኛን፣ ጠንካራ የሆነ ቡድን መሪን፣ ኃላፊዎችን ይሸልማሉ፣ ይዘክራሉ። ጠንከር እንደምንል በቀጣይ ዓመት ደግሞ የተሻለ እንድንፈጽም ያበረታታሉ ማለት ነው። So በዚህ ደረጃ የምንቀጥለው መድረክ ነው። እንግዲህ በዘንድሮ ጉዟችን አመርቂ ውጤቶች አስመዝግበናል፣ ተግዳሮቶችም ለይተናል ማለት ነው። በአመቱ ውስጥ ብዙ ተግዳሮቶች ገጥሞናል። በዛው ልክ ግን ያስመዘገብናቸው ውጤቶች አሉ። እንዲሁ በጥቂቱ ለማንሳት በዘንድሮ ዓመት ተቋማችን አዋጅ የታወጀበት፣ አዲስ የግዢ ስርዓት አጽድቀን ወደ ስራ እየገባን ያለንበት፣ ዓለም አቀፍ አቅርቦት ሰንሰለት ላይ በመሳተፍ እውቅና ያገኘንበት፣ last mile delivery አጠንክረን 64 መኪናን ወደ ስራ ያስገባንበት፣ እንደውም digital transformation ጀምረን ERP ን፣ ዲጂታል ስርዓትን፣ ከወረቀት ነፃ የሆነ የቢሮ ስራዎችን የጀመርንበት፣ barcoding ለመጀመር ቅድመ ዝግጅት ያጠናቀቅንበት፣ እንደውም አጠቃላይ የሰራተኛ ሪፎርም ለማድረግ ከእናንተ ጋር ውይይት አድርገን የተለያየ ሪፎርሞችን ያደረግንበት፣ ህንፃዎቻችን ወደ መጠናቀቁ የደረሰበት፣ committed demand ያወጅንበት፣ ከመንግስት፣ ከለጋሽ አጋር ድርጅቶች፣ ኢንዱስትሪ ጋር ያለን አጋርነት ያጠናከርንበት፣ እንዲሁም የሀገር ውስጥ manufacturing ድርሻ ጨምሮ ለራሱ ሆነ ለሀገራችን ኢኮኖሚ አስተዋጽኦ እያደረገ ያለበት ሁኔታ ነው አለ። እነኚህ ስኬቶች ሪፖርት ላይ ያሉ ቁጥር ብቻ አይደሉም። ህይወት ያዳኑ፣ የታመኑ፣ የተገነቡ፣ የታደሱ ተስፋዎች ናቸው ማለት ነው። በዚህ ደረጃ በዚህ ሂደት ውስጥ ተግዳሮቶች አሁንም ያልተሻገርናቸው ግን በፍጹም አስወግደን ማለፍ ያለብን አሉ። በዚህም ውስጥ የሚታየውን የሰራተኞቻችን አጠቃላይ ስራውን ሁኔታዎቻችን የስነ ምግባር ችግሮች፣ የኦዲት ግኝቶች፣ የተቋማት የደንበኛ እርካታ፣ የውስጥ ውጤታማነት efficiency የምንላቸውን ያልተሻገርናቸው በየክፍሉ ያሉ በየሰራተኛ ያሉ ግን መሻገር ግዴታ የሆነ ነገሮች አሉ ማለት ነው። እንግዲህ በቀጣይ ዓመት አቅርቦታችን ሁሉም ተቋማት የሚያስደስት መሆን አለበት። Committed demand ተግብረናል። ለእያንዳንዱ ትግበራው ውጤታማ መሆን አለበት። ለእያንዳንዱ ክፍል ውጤታማ መሆን አለበት። ተጠያቂነት ተሰፈነበት፣ barcoding የተገበርንበት፣ መጋዘኖች የተሻለ ልምድ የሚቀሰምበት፣ አዲሱ ህንፃ ተጠናቆ ሙሉ ሙሉ ወደ ስራ የምንገባበት፣ የ5 ዓመታችን ኦዲት ተጠናቆ ሰርቲፊኬት የምናገኝበት፣ እንዲሁም በአፍሪካ ተወዳዳሪ ተቋም ለመፍጠር የምንጥርበት መሆን አለበት።
ሁላችን የምናገለግለው ህዝብ ነው። እናንተ ደግሞ እድለኞች ናችሁ። መድኃኒት ነው የምታቀርቡት። በጭንቀት በህመም ያሉ እናቶቻችን፣ አባቶቻችን፣ ጨቅላ ህፃናት፣ እነዚህ ሁሉ የህብረተሰብ ክፍል ለሀገር ዋጋ ለመክፈል ለተሰማሩ አካላት በየደረጃው ላለ ወጥተው ወርደው የሚመጡ በሀገራችን መድኃኒት የሚገኘው ከእናንተ ነው በስፋት ማለት ነው። በአጋጣሚ የአንድ ቦርድ ላይ እሰራ ስለነበረ መድኃኒት እንዴት challenge እንደሆነ የከተማችን ያው ታውቁታላችሁ ሁላችሁም የከነማ ፋርማሲ መድኃኒት ምን ያህል challenge እንደሆነ ከእናንተና ከ private ኡ የሚያገኙት ምን ያህል difference እንዳለው እንረዳለን። ስለዚህ ይሄ ስራ በሰውም በፈጣሪም ዘንድ የተወደደ ስራ ነው የምትሰሩት። በዚህ የአገልጋዮች ቀን ላይ ደግሞ በመገኘቴ እኔም ኩራት ይሰማኛል። ማገልገል ማናችንም የምንሰጠው አገልግሎት የሚያስከብር አገልግሎት ነው። ህዝብን ማገልገል ክብር ነው። ለታመመ ሰው፣ ለተቸገረ ሰው፣ ለተጨነቀ ሰው ፈውስ ሆኖ ምህረት ሆኖ መድኃኒት ሆኖ ማገልገል ደግሞ እጥፍ ድርብ የሆነ ክብር ነውና በዚህ ኩራት ሊሰማችሁ ይገባል።
የግዢ ስርዓቱ ከመምረጥ ጀምሮ የስርቆት የመደራደር ተግባር ላይ ያሉት ካለ በጣም በስነ ምግባር ግዢ ባለሙያዎችን በስነ ምግባር ለማስተዳደር እንዲያስፈልግ በጣም በሰፊ እየሰራን ነው። ከብሔራዊ መረጃ ከብዙ ቦታ ጋር እየሰራን ነው። ይህን ሰርተን በጣም clear ነው የምናደርገው። ግዢ አካባቢ ያሉት issue ዎች ግዢያችን ንጹህ transparent እንዲሆን ነው የምንፈልገው። ዲጂታል እንዲሆን፣ በምንም አይነት ንክኪ እንዳይኖር፣ ሀሜት የሌለው መሆን አለበት። በዚህ ደረጃ የግዢ ስርዓት barcoding እቃ እየገባ ነው። Barcoding ሞጆ ደርሷል። በቀጣይ አዲሱ ዓመት ላይ barcoding እንተገብራለን ብለን ነው የምናስበው። Business intelligence ስራ ማስጀመር ነው። ይሄ አንዱ የ ERP አካል ነው። November ላይ ነው የታቀደው። በቀጣይ 2 ወራት ውስጥ እናጠናቅቃለን ብለን ነው ያሰብነው። የተቀናጀ IPLS አመራር በ2018 በጤና ሚኒስቴርም በእኛም እቅድ ይዘናል። ጥራት ያለው ኦዲት የ5 ዓመቱ ኦዲት ተይዟል። አሁን ወደ ማጠናቀቁ እየደረስን ነው። Finding ኦች አሉ ወደ ኋላ 10 ዓመት ተመልሰው እሱን ጨርሰን 2018 ላይ ሙሉ በሙሉ ኦዲታችን ሰርቲፊኬት እንወስዳለን ብለን ነው የምናስበው ማለት ነው። ከሰራተኛ የተነሱ የመካከለኛ የአመራር ሽግሽግ፣ የስራ ቦታ ሽግሽግ መመሪያ፣ የሰው ሀብት አስተዳደር ደንብ፣ አዲሱ የኛ የደሞዝ ማሻሻያ ደንብ almost ለመጽደቅ ዝግጁ ነው ማለት ነው። በቅርቡ ይጸድቃል። እሱ እንደጸደቀ ግን አብሮ የሚስተካከሉ ብዙ መመሪያዎች አሉ። ወደ 9 10 መመሪያ አለው። ለምሳሌ የስራ ቦታ ሽግሽግ፣ የሰው ሀብት አስተዳደር፣ የስራ ባህል ብዙ ወደ ዘጠኝ መመሪያዎች አሉት። አብሮ ሰርት እየሰሩ ነው team ኦቻችን። መመሪያዎቹ እንዳለቁ ወዲያው አዲስ የደሞዝ ሽግሽግ፣ አዲስ የደሞዝ ስርዓት መንግስትም እንኳን ወስኗል። መስከረም ላይ ደሞዝ ይስተካከላል ብሏል። የእኛ ግን የተለየ ነው። በራሳችን ነው የምንሄደው። እስኪገባ የመንግስት ያኛው የኛ እስኪደርስ በመንግስት አሰራር ነው የምንሄደው ማለት ነው። ነገር ግን የኛ መስከረም ላይ ከጸደቀ በራሳችን scale በራሳችን structure ነው የምንሄደው። አዲሱ structure almost skeleton ኑ አልቋል። በጣም እየሰሩ ነው team ኡ። Structure ኡ እንዳለቀ የአዲስ አሰራር ይዞ ነው የመጣ። Structure ኡ ራሱ ብዙ አሰራር አዲስ ነው የሚሆኑት እና በዛ ደረጃ ተቋማችን የቢዝነስ ተቋም፣ ዓለም አቀፍ ተቋም፣ international competitive ተቋም ነው ለማድረግ ነው የምንፈልገው። በዚህ ደረጃ ነው structure ኡ የሚሻሻለው። እሱ ከተስተካከለ በኋላ ወደ ስራ እንገባለን። Mega warehouse ትልቅ ነው የሚፈልገው፣ ግን ከሸገር ከተማ ከንቲባ ጋር አንዴ ውይይት አድርገናል። ምናልባት ሰፊ መሬት እንዲሰጡን ነው የፈለግነው። መሬቱን ካገኘን በራሳችን አቅም ለመስራት የሚል ነው እየወሰንን ያለነው። ከገንዘብ ሚኒስቴርም ጋር ውይይት አድርገናል። 2018 ግን የ warehouse ግንባታ መሰረተ ድንጋይ ሳንጥልማ አናልፋትም። 2018 ላይ ማለት ነው። በዛ ደረጃ መሆን አለበት። ከተረፈ ምርት የሚገኙ ገቢዎች ነው። በጣም ትልቅ ጥያቄ የተነሳው I think ጥጋቡ አቅርቦታል። 9 ሚሊዮን ነው ከበፊቱ ጋር የተሸጠው። እንግዲህ pallet፣ እነኚህ box ኦች፣ ካርቶኖች ጭምር በፊት እንዲሁ የምጣለው ሽጠን ወዳላ መልሰን 9 ሚሊዮን ነው የሸጥነው። ከዘጠኙ ውስጥ 7ቱ ሚሊዮን ለእናንተ ከፍለናል። ይሄ ነው የሚያሳየው። ለእናንተ ነው ተመልሰን ከፍለናል። በተለይ ደረጃ 7 እየተነሳ ያለው ትንሽ ደረጃ 8ም ከፍ አድርጎ ነው ጥያቄ እያለ ያለው። ከፍ እናዳርጋን ገቢውን ከጨመርን በተለይም አሁን የምንሸጣቸው ዋጋቸው ከፍ ካለ እንኳን ደረጃ 7 8 9ም ይችላል ብዬ አስባለሁ። ስለዚህ ዋጋ ላይ በጣም ተወዳዳሪ ከሆንን I think በአመት አራቴ ስድስቴ ሰባቴ እየከፈልን ስለሆነ ይሄ ከደሞዛቸው ከቤት ክራይ ተጨማሪ ክፍያ ስለሚሆን የተሻለ ነገር ከተደረገ ኮሚቴ ካቋቋምን ወዲህ by the way በጣም ጠንካራ ኮሚቴ ነው ያሉት። አሁን ምንም አይነት ወዳው ነው የሚሸጡት፣ ወዳው ነው የሚያመጡት። በቀጣይ የዚህ ኮሚቴ ጠንካራ ሆኖ መሸጥ ከቻለ ለሁሉም ሰራተኛ ከሚወገዱ ከወዳደቁ የሚወገዱ ተውት ነው ያለው አደለ ጥጋቡ፣ ገቢ የሚያስገኝ ብሏል። ስለዚህ ገቢ የሚያስገኝ ነገር ሰርተነው ለሁሉም ሰራተኞቻችን at least ትንሽ ነገር መክፈል የሚቻልበትን በቀጣይ መመሪያ አሻሽለን መግባት አለብን ብለን ነው የምናስበው። ለኮሚቴዎቹ ግን ምስጋና ይገባቸዋል። እናንተ ምስጋና ስጧቸው።
ይሁን አማን ቸር ያሰማን። አማን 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 ይሁን ቸር ያሰማን። አማን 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 ይሁን ቸር ያሰማን። ደጀ ሰላም ይሁን የፍቅር ማህሌት ችቦ ተቀጣጥሎ ለስምሽ ንጋሌት ፍቅራችን ነውና የጥበብ ቀሚሷ እኛ ስንዋደድ ያምርባታል እሷ። የመልክሽ ምሳሌ ከላይ ተሸምኖ ሰማያችን ለብሷል ባንዲራ እንደ ጃኖ። የቢጫ ወርቅ አገር የእግዚአብሔር ስጦታ ሰንደቅ ዓላማሽን ከፍ አድርጊው በእልልታ። ሃሎ አዲስ አበባ ሃሎ፣ ወደ አገሬ ልግባ ቶሎ። ሃሎ አዲስ አበባ ሃሎ፣ ወደ አገሬ ልግባ ቶሎ። የቂም እርሾን ጥሎ ጥሎ መታረቅ ነው ቶሎ ሃሎ። የቂም እርሾን ጥሎ ጥሎ ሃሎ መታረቅ ነው ቶሎ። በልታረቅ ቶሎ በይታረቂ ቶሎ በልታረቅ ቶሎ በይታረቂ ቶሎ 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 ቶሎ። አማን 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 ይሁን ቸር ያሰማን። አማን አማን።